ኢትዮጵያ ትንባሆ በዜጎች ጤና፣ በኢኮኖሚና በአካባቢ ላይ እያደረሰ የሚገኘውን ጉዳት በመገንዘብ ድርጊቱን ለመከላከልና ለመቆጣጠር የተለያዩ ጥረቶችን በማድረግ ላይ ትገኛለች። ከትንባሆ ጭስ ነጻ የሆነ አካባቢን ለመፍጠር ሀገሪቱ ያጸደቀችው ፖሊሲ ጉዳቱን ለመቀነስ ከወሰደቻቸው እርምጃዎች መካከል አንዱ ነው። ይሁን እንጂ አሁንም ድረስ የወጡ ሕጎችን ባለማወቅ አሊያም በግዴለሽነት ሰዎች ትንባሆ ማጨስ በተከለከሉባቸው ቦታዎች ጭምር ድርጊቱን ሲፈጽሙ ይስተዋላሉ። የአዲስ አበባ ምግብ መድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣንም የዓለም የጸረ ትንባሆ ቀንን በማስመልከት በጉዳዩ ዙሪያ ከሚሰሩ ተቋማት ጋር በመተባበር ስለ ትንባሆ ጎጂነት የጎዳና ላይ የግንዛቤ ማስጨበጫ መርሃ ግብር በማካሄድ ላይ ይገኛል። በኢትዮጵያ በዓመት ከ17 ሺህ በላይ ሰዎች በትንባሆ ምክንያት ሕይወታቸውን እንደሚያጡ የተናገሩት የባለስልጣኑ ምክትል ዳይሬክተር ንግስት በዳዳ፣ በተለይም በከተሞች አካባቢ የትንባሆ ጭስ እያስከተለ የሚገኘውን ጉዳት ህብረተሰቡ በአግባቡ እንዲገነዘብ ለማድረግ መሰል የግንዛቤ ማስጨበጫ መርሃ ግብሮች አስፈላጊ መሆናቸውን አንስተዋል።
በ2 ሰዓት ውስጥ በዓለም ደረጃ ሁለት ሰዎች በትንባሆ ጭስ ምክንያት ህይወታቸውን ያጣሉ። ወደ ኢትዮጵያ ስንመጣ በአመት ወደ 17 ሺህ የሚሆኑ ሰዎች ህይወታቸውን ያጣሉ ማለት ነው። ስለዚህ ሁላችንም ይመለከተናል። እኛ አናጨስም ወይ ደግሞ አይመለከተንም ብለን የምንተውበት አጋጣሚ አይኖርም። ምክንያቱም ሲያጨሱ ከጎናችን ሲያልፉ የተለያዩ ሽታዎች እኛን ሳይነኩን የሚያልፉበት ሁኔታ አይኖርም። በሰፊው የሰውን ህይወት እያጠፋ ያለ የአስከፊ የሆነ መሆኑን መረዳት ይጠበቅብናል።
የአዲስ አበባ ምግብ መድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን ከተማዋን ከትንባሆ ጭስ የጸዳች ለማድረግ በርካታ ተግባራትን በማከናወን ላይ የሚገኝ ቢሆንም፣ ያለ ህብረተሰቡ እገዛ ግቡን መምታት አዳጋች በመሆኑ ነዋሪዎች ህግና መመሪያዎች ተጥሰው በሚመለከቱበት ጊዜ ጥቆማ በመስጠት እንዲተባበሩም ምክትል ዳይሬክተሯ ጠይቀዋል።
እድሜያቸው ከ21 በታች ላሉ ህጻናት መሸጥ የተከለከለ ነው። እንዲሁም እንዲያጨሱ ማድረግም የተከለከለ ነው። እንዲሁም የህዝብ መዝናኛ ስፍራዎች በብዛት የሚሰበሰቡበት ቦታ ላይ ማጨስም ሆነ መጠቀም የተከለከለ ነው። ይሄንን አድርጎ የተገኘ በህግም ጭምር እስራትና ብርን በብር ደረጃም ጭምር የሚቀጣበት አግባብ አለ። እንደዚህ አይነት ነገሮች ሲያጋጥሙ 8864 ላይ ማንኛውም ሰው ጥቆማ ከሰጠን በጋራ ሆነን አዲስ አበባን ከትንባሆ ጭስ የጸዳ የማድረጉን ተግባር በጋራ እንሰራለን።
በግንዛቤ ማስጨበጫ መድረኩ ላይ ተገኝቶ መልእክት ያስተላለፈው አርቲስት ጥላሁን ዘውገ በበኩሉ፣ ራሳችንንና በዙሪያችን የሚገኙ ሰዎችን ከትንባሆ ጭስ በመከላከል ለዓለማችን ጤናማነት የበኩላችንን አስተዋጽኦ ልናበረክት ይገባል ብሏል።
ሁላችንም ዛሬ እዚህ ከበን እየተገናኘ ነውና ያለነው ጤናማ ስለሆንን ነው። ሁላችንም ጓደኛችንን፣ ፍቅረኛ ካለን ፍቅረኛችንን፣ አባታችንን፣ እናታችንን እየመከርን አንድ ሰው ከሲጋራ ነፃ እንዲሆን ካደረግን እችን ዓለም እየታደግን ያለ ነው። ሁላችንም ራሳችንን ከሲጋራ እንጠብቅ እላለሁ።
የዓለም የጸረ ትንባሆ ቀን በዓለም አቀፍ ደረጃ ለ35ኛ፣ በሀገራችን ደግሞ ለሰባተኛ ጊዜ ግንቦት 23 ቀን በልዩ ልዩ ሁነቶች በመከበር ላይ ይገኛል።